እንድንመከር። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ላስታውሳችሁ የምፈልገው ስለ ተውሂዱ አርበኛ አሞራ ሁድሁድ ስለሚባለው ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ በነቢያት ታሪክ እንድንመከር ብዙ ሞከረን። 124 ሺህ ነቢያትን ልኳል። ከነሱም ውስጥ የኡሉል አዝምን ታሪክ በጣም ቁርአን ላይ ብዙ ቦታ ላይ ደጋግሞታል። ኑህ ዓለይሂ ሰላም ወኢብራሂም ወሙሳ ወኢሳ ወነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛም አልፎ የሉቅማንን ታሪክ ጠቀሰልን። ሉቅማንም እንደዚሁ አንድ ምዕራፍ ተሰጣቸው። በውስጡ ምን ያደረጉበት? ስለ ተውሂድ የመከሩበት ማለት ነው። ልክ እንደዚሁ አላሁ ስብሓነሁ ወተዓላ وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين ብሎ ሱረቱ ያሲን ላይ አንድ ሰው ከከተማይቱ ጫፍ እየሮጠ መጣ አለ። አንድ ግለሰብ ስሙን ሳይጠቅሰው፣ ሁልጊዜ ግን ይኸው በቀን ውስጥ ቁርአን ሁሌ ሲቀራ የዛ ሰውዬ ታሪክ ይነሳል። وجاء መጣ፣ رجل አንድ ሰው፣ من أقصى المدينة ከከተማይቱ ጫፍ። ምን አላቸው ለህዝቦቹ? يا قوم ህዝቦቼ ሆይ፣ اتبعوا المرسلين መልእክተኞችን ተከተሉ አለ። አላሁ ስብሓነሁ ወተዓላ በዚህ ሁሉ መከረንና መጨረሻ ላይ ይኸው ዛሬ በአሞራ እንዴት አድርጎ እንደመከረን ደግሞ ዛሬ ልንነጋገር ነው። ሀበሻ ዳሩል ሂጅረተይን ትባላለች። ሁለት ጊዜ ሶሃባዎች የተሰደዱባት ሀገር ናት። ይህ ከመሆኑ ጋር ግን የእስልምና ተጨባጭ ሁኔታችንን ስናይ ያስለቅሳል። ዛሬ ሰዎች ስለ ሽርክ እየተነገራቸው ይስቃሉ። እዚሁ ኮምቦልቻ ከተማ ውስጥ ነው አይደለም፣ ኢንዱስትሪ ፓርክ የሚባለው ሰፈር ላይ አንድ ትልቅ ዛፍ ነበረ። ምን የሚደረግለት? ሁለት በግ የሚታረድለት። ከዛ በኋላ መንግስት ያንን ዛፍ ያነሳና ፋብሪካ ይተክልበታል። ከዛ አንድ አይሱዙ ላይ የተጫኑ ሰራተኞች በዛ ጋር ሲሄዱ ተከስክሰው ሲሞቱ እንዴት ነው ይሄ ነገር የተከሰከሰው ብለው ምን ውስጥ ገቡ? ጥርጣሬ ውስጥ ወደቁ። ከዛ ምን አሉ? አይ ያ ዛፍ ስለተነሳ ነው ብለው ከሁለት በግ ወደ ሁለት በሬ ዘለውለታል? አልዘለሉለትም? ይሄንን ነው እኮ ለምን ያስቃችኋል ምለው። እዚሁ ከተማችሁ ኮምቦልቻ international airport ተገጠመባት፣ ኮምቦልቻ ዩኒቨርሲቲ አለ፣ ኮምቦልቻ የዑለማዎች ሀገር፣ ወሎ የዑለማዎች ሀገር የሚባልበት ውስጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የታገሉት ሽርክ ከሁለት በግ ወደ ምን? ወደ ሁለት በሬ የዘለለ ማለት ነው። ይሄ ነበር የሚያስለቅሰው። ነቢዩ ሰለላሁ ዐለይሂ ወሰለም የተዋጉት ይሄን ነበር። ላኪን እኛ እንስቃለን። አዎ ሁለት በግ ታርዶ ነበር፣ አሁን ወደ ሁለት በሬ ዞሩ። ይሄ ቀላል ነገር ነው እንዴ? ይሄ ተራ ነገር ነው እንዴ? ይሄን ሰርተው የሞቱ ሰዎች ዘላለም ዓለማቸውን ከጀሃነም ይወጣሉ? ወንድሞች አይወጡም። አበደን። ከላ ከላ። አላሁ ስብሓነሁ ወተዓላ ዘንድ ወንጀሎች ይለያያሉ ደረጃቸው። በረመዳን አንድ ሰው ሙዝ በላ ቢባል ሁሉ ሰው ረስቶት ነው የበላው ወይስ አውቆ ነው የበላው ይላል። ረስቶት ከሆነ አላህ አቅምሶት ነው የሚለውን ያነሳሉ፣ ሐዲሱም ማለት ነው። ኧረ እባክህ ረስቶም አይደለም ተው እየተባለም እኮ ሙዙም በላ ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሁሉም ሰው ይጮሃል አይጮህም? ግንቦት፣ ሚያዝያ፣ ሰኔ ግን እዚሁ ወሎ ምድር ላይ ሞከል እየተባለ ካላህ ውጭ ለሰይፉ ጨንገሬ፣ ለአዳልሞቴ፣ ወሰንጋሎ፣ ራሂሎ ለነዚህ ሁሉ እርድ ይታረድላቸዋል አይታረድም? ይሄው ድፍን የወሎ ህዝብ እዚህ ተሰብስቦ ይስማማልኛል። ትስማማላችሁ አትስማሙ? እኔ ነኝ ከአዲስ አበባ ልቀጥፍባችሁ ወሎ ምርጧ ምናምን የተባለችው አገር ላይ ይሄንን ጉድ ያመጣሁባችሁ አይደለም። አቅፋችሁት የምትኖሩት ጉድ ነው። አማራ ቲቪ ያጋለጠው ምን አድርጎ ወሎ ላይ የሚሰራው በተሁለደሬ ወረዳ የሚሰራውን ባህላዊ እምነት ብሎ ቃልቻ የተባለው ሰውዬ ይጠራል። እንዴት ነው ሸሁ እርሶ ቃልቻ የተባሉት ሲለው እዛ የተሰበሰበው አስተራረዱን ስለሚያውቁበት ነው ይላል። የአላህ መልእክተኛ ስታርዱ አታሰቃዩ፣ ቢላዋችሁን ሳሉና አንድ ያሳርፉበት ብለዋል። ቃልቻ የሚባለው ሰውዬ ምን ይላል? የሚደማለት ሰውዬ ከቤት ውስጥ ሆኖ በመጋረጃ ያያል። ለምን? ሶስቷን ቀን እንዳይወጣ ጂን ስላዘዘው። አራጁ ሰውዬ ሶስት ጉድጓድ ይምሳል። ከዛ ምን ያደርጋል? ጉምድ አይደረግም አለ የአላህ መልእክተኛ፣ ጉምድ አድርጉት እያሉ ማለት ነው። ከዛ በኋላ ቢላዋው እንዲግዝግዝ ስታደርገው ተለለል ብሎ ቢላዋው ላይ ደሙ ሲወጣ ያ የሚደማለት ሰውዬ እዛ ሆኖ ይረካል አለ። ተመልከት፣ ሰው የሚረካው ቁርአን በመቅራት ነበር። ዛሬ ለጂን በማረድ እንስሳ በማሰቃየት የሚደሰቱ ሰዎች አሉ።
ከዛ ደሙ እዚህ ጉድጓድ ውስጥ፣ እዚህ ጉድጓድ ውስጥ፣ እዚህ ጉድጓድ ውስጥ ይገባል። ሚያዝያ ላይ፣ ግንቦት ላይ፣ ሰኔ ላይ ከሆነ ረመዳን አለቀላቸው። ምን ያደርጋሉ? ሶስቷን ቀን ያፈጥራሉ። አስለን ረመዳን ለእነዚህ ሰዎች አይጠቅማቸውም ነበር። ስለዚህ አማርኛ ማሳመር፣ ወሎ እኮ የአማራ ምንጭ ናት ምናምን ብሎ መለፍለፉ ዋጋ የለውም። እዚህ ነገር ውስጥ እንዳትገቡ። ለእናንተም ይጠቅማችሁ ህዝባችሁን ሁለት ጊዜ ሶሃባዎች የተሰደዱበት አገር ላይ ከሽርክ ማንቃት ነው። ዛሬ አብዛኛው ወጣት ፖለቲካ ውስጥ ገብቷል። ገብቷል አልገባም? ከፊሉ በኳስ ሰክሯል፣ በዘረኝነት ሰክሯል፣ በፊልም ሰክሯል። የሚያሳስበው የውበቱ ጉዳይ ነው፣ የእግር ኳስ ተጫዋች ጉዳይ ነው። ያለንበት ተጨባጭ ግን አስለቃሽ ነው። ተመልከት፣ ኢንዱስትሪ መንደር ላይ አንዲት ዛፍ ወደቀች። ስለዚህ ለእሷ ስንገብር የነበረውት በጎች ባለመታረዳቸውና እሷ በመቆረጧ ነው ምን በአይሱዙ ሲሄዱ የሞቱት ሰዎች። ይሄ ወሎ ላይ ብቻ ያለ ችግር አይደለም። በየክፍለ ሀገሩ በየከተማው ስትሄድ ተው፣ አሁን እናንተ ለአዲስ አበባ የክፍለ ሀገር ሰው ለአዲስ አበባ ልዩ ቦታ አለው አይኖራችሁም። አንድን ከተማ ስልጡን ከተማ የሚያሰኛት ከሽርክ ስትጸዳ፣ አላህን ከማመፅ ስትጸዳ ነው። አዲስ አበባ ላይ ቀለበት መንገድ የሚባል አለ። ከዊንጌት የት የሚወስድ 3 ቁጥር ማዞሪያ የሚሉት ድረስ 18 የሚባለው ሰፈር ጋር ሲደርስ በብዛት መኪናዎች ይገለበጣሉ። ምን ስለሆነ? ቁልቁለት ስለሆነ። ገራሚው ግን አንድ መስጂድ ላይ ፈጅር ሰላት እንኳን የማይቀር የማቀው ሰው ስራው ትራንስፖርት ነው የሚሰራው። የሆነች ሲሊንደር ገዝቼ ና ጫንልኝ አልኩት። እየወረድን እያለ በዛ የተገለበጠ መኪና አየን። ምን ቢለኝ ተመልከቱ፣ ፈጅር አይቀርም፣ አምስቱን ወቅት ሰላት መስጂድ ማይቀር ሰው ነው። የ18ቱ ቆሪጥ ነው አይደል የገለበጠው አለኝ። ሹፍ 18 አደባባይ ላይ ቆሪጥ አለ ማለት ነው። ይሄን ግብር የሚገበርለት የሚታረድለት ማለት ነው። አንተ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ተረጎምኩለት። ከአላህ በስተቀር በሐቅ የሚመለክ የለ፣ በብቸኝነት አጋር የለው፣ ሕያው የሚያደርገው የሚገለው ሁሉም በማድረግ ላይ ቻይ የሆነው አላህ ነው ብለን አደል ወይ ስለው እና ጂኑ አይገለብጥም ለማለት ፈልገህ ነው አለኝ። ተመልከት፣ እኔ ይሄንንም ተፍሲር ከአላህ በስተቀር በሐቅ የሚመለክ የለም፣ ሕያው የሚያደርግ የሚገለው አላህ ነው እያልኩት እና ጂኑ አይገለብጥም ልትለኝ ነው ብሎ ይከራከረኛል። ይሄ ሰውዬ 20 ዓመት ሙሉ ሰላት ካላመለጠው ጀማዓ ሰላት አቂዳን ካላወቀ ግን ዋጋ የለውም፣ ዋጋ የለውም ወንድሞቼ። ለዛ ነው እኛ እነዚህ ሁሉን ጀማዓዎች ምንጠላቸው። እነዚህ ሁሉ ጀማዓዎች ህዝቡን የነሱ ተከታይ ያደረጉት እንጂ አቂዳን አላስተማሩት። ተውሂድ ማስተማር ማለት ነሷራዎች የሚሰሩትን ሽርክ መናገር አይደለም። ነሷራዎች ጅብሪልን ያመልካሉ አያመልኩ? ያመልካሉ። እዚህ ውስጥ ግን እኛ ውስጥ ጅብሪልን የሚያመልካለን? ስለ ጅብሪል ለምን ምሳሌ ይሰጠናል? ምሳሌው ሊሆን የሚገባው በቦረናው ነው አይደለም? በዳናው ነው አይደለም? ነው። እዚህ ባለችው ዛፍ በተቀነጠሰችው በያለበት እኛ መሃል ያለው ሽርክ ነው ሊነገር የሚገባው። እኛ መሃል ያለው አይነገርም። ሙሐመድ፣ አህመድ፣ ተማም፣ ጀማል፣ አብዱራህማን ምናምን ሰባት ዘሬ ሙስሊም ነው ብሎ የሚገምተው ሰው እኛን እኮ አይመለከተንም ይልሃል። ይሄ ሽርክ ሽርክ የምትሉት እኛ እኮ ሰባት ዘራችን ሙስሊም ነው ይልሃል። ቤት ውስጥ ተቀምጦ እስልምናውን እየናደ ማለት ነው። ብዙ አልሄድላችሁም። ወሎ ላይ ስለሆነ ይሄ መንዙማ የተገጠመው ማለት ነው። አንድ ቤት ውስጥ ሁለት ማጨሻ ታያለህ። ቤቱ ሰፍቶ ነው ወይ እንደዚህ መስጂድ ትልቅ ሆኖ ስትል አይደለም። እዛች ጠባብ አንድ ክፍል ቤት ውስጥ ሁለት ማጨሻ አለ። አጫጭሱላቸው በሁለቱ ገሌ አንዱም ያብዶዬ ነው አንዱም የኸድር ብለው ወሎ ላይ ያሉ ሰዎች ያመልካሉ። ሰው ከማምለክ ጂን ከማምለክ አልፈው ወደ ማን ወረዱ? ወደ ማጨሻ ወርደው አጫጭሱላቸው። በምን? በሁለቱ ማጨሻ፣ በሁለቱ ጋቻ፣ ሁለቱ ገሌ፣ አንዱ የአብዶዬ ነው አንዱ የኸድር ብለው ያመልካሉ። ስለዚህ ምሳሌው ሊሰጥ የሚገባው በየትኛው ነው? እኛ መሃል በሚሰራው ነው። ስለዚህ አላህ ሊመክረን ምን አደረገ? ዛሬ ስለ ሁድሁድ ታሪክ የተነሳውን አነሳላችኋለሁ ማለት ነው። አሞራ ነው፣ ሰው አይደለም። ልብ በል። አሞራዎች፣ እንስሳዎች የሚቀጥለው ዓለም ላይ እንደኛ አይጠየቁም። ሰውና ጂን ነው ምን ሰራህ ማንን አመለክ ተብሎ የሚጠየቀው። ነገር ግን ይህ አሞራ አላህ ግዛት ላይ ሽርክ ሲሰራ አላስቻለውም። ታሪኩ ምን ይመስላል? ولقد آتينا داود وسليمان علما፣ ለዳውድና ለሱለይማንም እውቀትን በእርግጥ ሰጠናቸው አለ አላሁ سبحانه وتعالى። وقال الحمد لله الذي فضلنا على كثير من عباده المؤمنين አሉም እነሱ ምስጋና ለአላህ ነው፣ ለዚያም ከምእመናን ባሮቹ በብዙዎች ላይ ላበለጠን አሉ። ሁለቱም ምንድናቸው? ነቢያት ናቸው። ወወሪተ ሱለይማኑ ዳውድ፣ ሱለይማንም አባቱን ዳውድን ወረሰ። ቁርአን ላይ የተጠቀሱ ነቢያት አሉ። ለምሳሌ አባት ዳውድ፣ ልጅ ሱለይማን፣ አባትና ልጅ ነቢይ ማለት ነው። አባት ኢብራሂም፣ ልጅ ኢስማኤል፣ ሁለት ነቢዮች። አባት ኢብራሂም፣ ልጅ ኢስሐቅ፣ አባት ኢስሐቅ፣ ልጅ ያዕቆብ፣ አባት ያዕቆብ፣ ልጅ ዩሱፍ፣ አባት ዘከርያ፣ ልጅ የህያ። ልክ እንደዚህ አባትና ልጅ አባትና ልጅ ነቢይ የሆኑ አሉ። ከነሱ ውስጥ አሁን አላህ ሊጠቅስልን የፈለገው የትኛውን ታሪክ ነው? የሱለይማንና የአባቱን የዳውድ። ምን አለ? ወወሪተ ሱለይማኑ ዳውድ፣ ሱለይማን እኮ ከአባቱ ዳውድ ወረሰ ነብይነትን። ወቃል አለ፣ ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ ዑሊምና መንጢቀ ጠይር፣ የወፍን ቋንቋም እኮ ተስተማርን። ሱለይማን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ነገሮችን ሁሉ አግርቶለት ወፎች ምን እንደሚናገሩ፣ ጉንዳን ምን እንደምትል፣ እንስሳዎች የሚናገሩትን በጠቅላላ ይሰማ ነበር። ወኡቲና ሚን ኩሊ ሸይ ኢነ ሃዛ ለሁወ አልፈድሉል ሙቢን፣ ከነገሩም ሁሉ ተሰጠን፣ ይህ እርሱ በእርግጥ ግልጽ የሆነ ችሮታ ነው። እንግዲህ ስጦታ ከማን ነው? ከአላህ ነው። ይህ የተከበረ ባሪያ ወደ ማን አስጠጋው? ወደ አላህ አስጠጋው ማለት ነው። ወሑሽረ ሊሱለይማን ጁኑደሁ፣ ለሱለይማንም ሰራዊቶቹ በጠቅላላ ተሰበሰቡለት። ሚነል ጂን፣ በስሩ ጂኖች ይሰሩለት ነበር ለሱ ከጂኖች፣ ወልኢንስ ከሰውም፣ ወጠይር ከአዕዋፍም፣ ፈሁም ዩዛዑን፣ እነርሱ እኮ በስርዓት ይደራጃሉ፣ ሶፍ ሶፋቸውን ይይዛሉ። ጂኖቹም ሰዎቹም አዕዋፎቹም ሁሉም የሱ ሰራዊቶች ማለት ነው። ሐታ ኢዛ አተው ዐላ ዋዲ ነምል፣ ሱለይማን ዓለይሂ ሰላምና ሰራዊቶቹ በዋሻ በጉድጓድ እስኪደርሱ ድረስ፣ የምን ጉድጓድ? ዋዲ ነምል፣ የጉንዳን ጉድጓድ ላይ እስኪደርሱ ድረስ፣ ቃለት ነምለቱን፣ አንዲት ጉንዳን አለች፣ ያ አዩሃ ነምሉ፣ እናንተ ጉንዳኖች ሆይ አለች፣ ኡድኹሉ መሳኪነኩም፣ ወደ ጉድጓዶቻችሁ ግቡ አለች፣ ወደ ቤቶቻችሁ ግቡ። ላ የሕጢመነኩም ሱለይማን ወጅኑዱሁ ወሁም ላ የሽዑሩን፣ ሱለይማንና ሰራዊቱ እነርሱ የማያውቁ ሲሆኑ እንዳይሰባብራችሁ አለች። ሱለይማን እንግዲህ ይሄን ሰማ። ጉንዳኖቹ የሚያወሩትን ሁሉ መስማት ይችላል። ፈተበሰመ ዳሂከን ሚን ቀውሊሃ፣ ከንግግሯም እኮ እየሳቀ ፈገግ አለ ሱለይማን ማለት ነው። ወቃል አለም፣ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዐምተ ዐለይ ወዐላ ዋሊደየ ወአን አዕመለ ሷሊሐን ተርዳህ፣ ጌታዬ ሆይ ያቺን በእኔና በወላጆቼ ላይ የለገስካትን ጸጋህን እንዳመሰግን የምትወደውንም በጎ ስራ እንድሰራ ምራኝ አለ። ወአድኺልኒ ቢረሕመቲከ ፊ ዒባዲከ ሷሊሒን፣ በችሮታህም በመልካሞቹ ባሮችህ ውስጥ አስገባኝ አለ። ወተፈቀደ ጠይር፣ ሱለይማን ግን ዓለይሂ ሰላም አዕዋፎችን በሚመለከትበት ጊዜ ወተፈቀደ ጠይር ፈቃለ ማሊየ ላ አራ ልሁድሁደ አም ካነ ሚነል ጋኢቢን፣ ወፎችንም ተመለከተ አለም፣ ምን ነው ሁድሁድን አላየውም ወይስ በቦታው ከሌሉት ሆኗል አለ። ምክንያቱም አንድ አሞራ ሱለይማን የጂን የሰው የአዕዋፍ ሰራዊቶቹ ሲሰበሰቡ ሁድሁድን አላየውም። በዚህ ምክንያት ሱለይማን ለምንድን ነው ያላየሁት ወይንስ ከሌሉት ነው በቦታው ላይ አለ። ለኡአዚበነሁ እቀጠዋለሁ አለ። ምክንያቱም በወቅቱ ስላልተገኘ በቦታው ላይ አዛበን ሸዲዳ ከባድ የሆነን ቅጣት እቀጠዋለሁ። አው ለአዝበሐነሁ ወይንም ደግሞ አርደዋለሁ አለ። አው ለየእትየኒ ወይንም ይመጣኛል ቢሱልጣን ሙቢን፣ ለምን ወደኋላ እንደቀረ ለምን እነዚህ ሰራዊቶቼ ሲሰበሰቡ ቦታው ላይ እንዳልነበር ግልጽ ማስረጃ ይዞልኝ ሊመጣ ይገባል አለ። ፈመከተ ገይረ በዒድን፣ ሁድሁድም ሩቅ ያልሆነን ጊዜ ቆየ። ፈቃል አለም አሞራው ማለት ነው፣ አሐጥቱ ቢማ ለም ቱሒጥ ብሂ ወጂእቱከ ሚን ሰበዒን ቢነበኢን የቂን አለም ያላወቅከውን ነገር አወቅኩኝ ከሰበእም እርግጥ ወሬ አመጣሁልህ አለው። እቺ ንግስት የት ነው የምትኖረው? የመን ውስጥ ነበር። ያ አሞራ እንግዲህ ያን ሁሉ መንገድ ሲጓዝ ምን አየ ማለት ነው? ይሄው ሊቀጥል ነው። إني وجدت امرأة تملكهم፣ እኔ እኮ አንዲትን ሴት አገኘሁ አለው። እሷ የምትገዛቸው ስትሆን ንግስት ናት እንግዲህ ለህዝቦቿ እሷ የምትገዛቸው የሆነችን አንድ ሴት አየኋት አለ። وأوتيت من كل شيء ከነገሩ ሁሉ የተሰጠች የሆነች ሴት ናት ሴት። ولها عرش عظيم ለእሷም ደግሞ ታላቅ የሆነ ምን አላት?
አርሽ አላት፣ ዙፋን አላት። وجدتها وقومها እሷንና ህዝቦቿን አግኝቻቸዋለሁ። يسجدون للشمس من دون الله። ይሄ ነው ትልቁ ጥያቄ። يسجدون የሚሰግዱ ሆነው፣ للشمس ለፀሐይ የሚሰግዱ ሆነው አይቻቸዋለሁ። من دون الله ከአላህ ውጭ። ሱጁድ ለማን ነው የሚገባው? ለአላህ አይደለ? ይሄው ይሄ አሞራ ይህን ጉድ እዚህ ምድር ላይ አይቶ አላስቻለው። የወፍ ቋንቋ ለሚረዳው ለሱለይማን አንተ ያላወቅከውን ነገር እዚህ ምድር ላይ እኔ አውቄያለሁ። አንዲትን ንግስት ከነ ህዝቦቿ ሁሉን የተሰጠች የሆነች አግኝቻታለሁ። ምን ስታደርግ? ከአላህ ውጭ ለፀሐይ ስትሰግድ። ወዘየነ ለሁም ሸይጣኑ አዕማለሁም፣ ሰይጣን እኮ የሚሰሩትን ስራ አሳመረላቸው። ይሄ ነው የሸይጣን ስራ። ጂን አምልኮውን ሌላ ስም ይሰጠዋል። ጠጁን ብርዝ ያስብለዋል። ዝሙቱን boyfriend ያስብለዋል፣ girlfriend ያስብለዋል። ልክ እንደዚህ ሰይጣን ሰው ልጆችም ማለት ነው አሳምሮ ገደል ውስጥ ይከታቸዋል። ገደል ውስጥ ከገቡ በኋላ ግን እሱ ምን ይላል? إني بريء እኔ እኮ የለሁበትም፣ إني أخاف الله رب العالمين እኔ የዓለማቱን ጌታ ፈራለሁ ይላል። وزين لهم الشيطان أعمالهم فصدهم عن السبيل فهم لا يهتدون ከእውነተኛ መንገድም አግዷቸዋል። ስለዚህ እነርሱ ወደ እውነት አይመሩም ሲል አሞራው ለማን ነገረው? ለሱለይማን ዓለይሂ ሰላም ነገረው። እዚህ ጋር ታዕሊቅ እናደርግና እንመለሳለን ወደዚህ ሀገራችን ላይ ወዳሉት ምሳሌዎች እንምጣ። ቅድም ምን አልኳችሁ? አሞራው ለፀሐይ ምናምን ብንል ከኛ ውስጥ ለፀሐይ የሚሰግድ አለ? ከኛ ውስጥ ለፀሐይ የሚሰግድ የለም። ነገር ግን ኑር ሁሴን ለተባለው ቀብር ኦሮሚያ ላይ የሚሰግድ አለ። ቃጥባሬ ለተባለው ቀብር ጉራጌ ላይ የሚሰግድ አለ። እሱ ምሳሌ ነው ማንሳት የሚጠበቅብን። መጀመሪያ እኛ ለምንድን ነው የተፈጠረው? ቃለ ሱብሓነህ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት ሊያመልኩኝ እንጂ። አንድ ሁለተኛ፣ قل በላቸው يا ነቢዩና صلى الله عليه وسلم إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ومماتي ሞቴም لله ለአላህ ነው رب العالمين ለዓለማቱ ጌታ لا شريك له ለሱም ደግሞ እነዚህን ሁሉ በምፈጽምበት ጊዜ ለሱ ሸሪካ የለውም። وبذلك أمرت እኔም እኮ በዚህ ጉዳይ ላይ ታዝዣለሁ። وأنا أول المسلمين ከዚህ ኡማ ካመኑት ህዝቦች የመጀመሪያው ሙስሊም እኔ ነኝ በል ተባሉ ነቢዩ صلى الله عليه وسلم። ካላህ ውጭ ላሉ አካላት ስለ መስገድ ቃጥባሬ የሚባለው አዲስ አበባ ላይ በጣም በዝተዋል። ኮፍያ ያለቻቸው አምስት ምልክት ያለው ብዙ ሽርክያት ይሰራሉ። ቀብሩም ላይ ሄደው ሰዎች ለዛ አካል ይደፉለታል፣ ሱጁድ ያደርጉለታል። ኑር ሁሴን ለሚባለው በዚህ በወሎ በጎጃምም የማን መውሊድ እየተባለ የዳንግላው መውሊድ እየተባለ መውሊዱ ላይ አንድ ሰው ይቆማል። ሰዎች ሁሉ እየሄዱ እግሩ ስር ሱጁድ አድርገው ይነሳሉ። ይሄ ምን ብለው ይጠሩታል? ለአላህ መስገድ ትተው የሸህ እግር የሚስሙትን ተበሩክ ብለው ይጠሩታል። شوف ስሙ እንዴት እንደሚያሳምሩት። كيف نتبرك እንዴት ብለን ነው በረካ የምንፈልገው? በረካ የምንፈልገውማ የአላህ ትእዛዝ ላይ ቀጥ በማለት እንጂ የሸህ እግር በመሳም አይደለም። ጀማዓም ጁማዓም የማይሰግድ እግሩ የሚሸት ሸህ እየሳምክ ኢማን አገኛለሁም ልጅ አገኛለሁም ብለህ አትገምት። አብዛኛዎቹ ሸህ ተብዬዎች እሾሆች ናቸው። ሸህ እኛ የምናውቀው ህዝቡን ቁርአን የሚያስተምር፣ ህዝቡን ሐዲት የሚያስተምር፣ መስጂድ ያልገባውን መስጂድ ግቡ የሚል፣ መጥፎ ዝሙት የሚሰራው ተው ይቅርብህ አግባ የሚል ይህንን ነው አይደል የምናውቀው። ሰርቶ የሚበላ የሚያርስ እንጂ ቁጭ ብሎ እነ ሸህ እኮ ከሀድራቸው ላይ አይንቀሳቀሱም እየተባለ እጁ ከፌስታል ለስልሶ ህዝቦች እያረሱ ወስደው ፍየል የሚነዱለትን ሰው አይደለም እኛ ሸህ የምንለው። ይሄ እሾህ ነው። አረ እንዲያውም ከእሾህ የባሰ ነው። እሾህ አንዴ ቢወጋ ነቅለህ ታወጣዋለህ። ከዛስ በሳምንት ውስጥ ኢንፌክሽኑ ምናምን ይለቅሃል። የእነዚህ የሸሆች ጉድ እኮ ተነግሮ አያልቅ። አንዴ ይወጉሃል። ስታገኝ መርቀንህ ነው ይሉሃል። ስታጣ ረግመንህ ነው ይሉሃል። እየፈራ አላህን ነበር አይደለ? ፈርተህና ከጅለህ እንድትኖር የታዘዝከው ሸሆቹን ፈርተህና ከጅለህ። ሸህየው ሲሞት ላልቀራው ልጁ ምን ይባላል? ሸህ እኮ ለልጃቸው አወረሱት ይባላል። ዒልም እንኳን ዝም ብሎ ይወረሳል እንዴ? የዓሊም ልጅ ዓሊም ይሆናል ካልቀራ? አይሆንም አይደል? አገራችን ላይ ግን የምናየው ጉድ ነው። እገሌን እገሌ ወረሳቸው፣ ዳንዩል አወልን ዳንዩ ታኒ ወረሳቸው ይባላል። ጉድ እኮ ነው የምናየው። አላህ ምን አለ? ومن آياته ከአንቀጾቹ ከተአምሮች ውስጥ الليل والنهار ሌሊትና ቀን ናቸው። والشمس والقمر ፀሐይና ጨረቃ ናቸው። لا تسجدوا አትስገዱ፣ للشمس ولا للقمر ለፀሐይም ይሁን ለጨረቃ አትስገዱ። واسجدوا ስገዱ አለ አላህ። لله ለአላህ ገደበው። ስግደት ለማን ብቻ እንደሚገባ ገደበው። እሱም ለማን ነው? واسجدوا لله ለአላህ ብቻ ስገዱ። الذي خلقهن ያ እነሱን ለፈጠራቸው ፀሐይን፣ ጨረቃ፣ ኑር ሁሴንን፣ የአብሬቱን፣ የቃጥባሬውን፣ የዳንዩን፣ የቦረናውን እነዚህን ሁሉ ለፈጠረ የሁሉ ፈጣሪ ለሆነ ማን ነው እሱ? الله خالق كل شيء አላህ ሁሉም ፈጣሪ ነው። ለሱ ብቻ ስገዱ። إن كنتم إياه تعبدون እውነት የምታመልኩት እሱን ከሆነ አለ። የሚገርመው ግን ፀሐይ ራሷ በትክክለኛ ሐዲት እንደተዘገበው ፀሐይ እቺ ዛሬ ከምስራቅ ወጥታ ምዕራብ የምትገባው በነገው ዕለት ከምስራቅ ከመውጣቷ በፊት ምን ታደርጋለች አሉ የአላህ መልእክተኛ ሲነግሩ፣ ሱጁድ ታደርጋለች አሉ። ለማ? ለአላህ። ከዛ አላህን ታስፈቅዳለች ልውጣ ወይ ብላ ውጪ ስትባል ነው በምስራቅ የምትወጣው። እሷ በየቀኑ ለአላህ ትሰግዳለች፣ ሰዎች ደግሞ ለእሷ ካልሰገድን ይላሉ። ሹፉ ሽርክ ማለት ምን ያህል ነውር እንደሆነ። ግዛቱ ከአርሽ እስከ ፈርሽ ያላህ ነው። አርሽ ማለት ትልቁ የአላህ ፍጡር ከሰባት ሰማይ ከውሃው በላይ ያለው ጌታችን ከሱ በላይ ከፍ ያለበት ታላቅ ፍጡር ነው። ከአርሽ አንስቶ እስከ የት ድረስ? እስከ ፈርሽ እስከ ሰባተኛው ምድር ድረስ በሱ ግዛት ላይ ሲፈልጉ ልጅ አለው ይሉታል፣ ሲፈልጉ ደካማ ነው ይሉታል፣ ሲፈልጉ እርሱ ጋር ለመድረስ እኮ እነዚህን ነው መያዝ ያለብን እያሉ አቋራጭ ሳይፈልግ እሱ ማንን ይይዙበታል? በሱ ላይ ሌሎች አምላኮችን አድርገው ይይዙበታል ማለት ነው። አገራችን ከሚሰሩ ሽርኮች ውስጥ ጥቂቶቹን ላንብብላችሁ። መንዙማ እየተባለ የፍቅርህን ጥም አይበርድም በውሃ፣ አንተን የወደደ አይባልም ዳሃ፣ ትረዳ የለም ወይ ከየትስ በረሃ፣ ሊጋባ ነሃሉ ያ ረሱል ያጣሃ። አሁን ድቤው ምናምን ሲጨመር አብዛኛዎች አላሁ አክበር ዛሬ እኮ ሀድረን አሽቀን ቅመን የጫት ቱፍታ ተሰጥቶን ሐውዛ ጠጥተን እንዲሁ ዱዓ ስናደርግ አድረን መጣን ይላል። ዱዓ አይደለም እኮ ያደረጉት፣ ጀሀነም ውስጥ መላ ሰውነታቸውን የሚያፈርሰውን ሽርክ ሰርተው ሲያበቁ ዱዓ አድርገን መጣን ይላሉ። ይኸው ሳነበው ሽርክ አስደንግጧችሁ በዚህ በኩል ያላችሁ ሰዎች ትረዳ የለ ወይ ከየትስ በረሃ ስል ደነገጣችሁ። የትም ቦታ ላይ የሚረዳው ማን ነው? የሁሉ ረዳት የሆነው አላህ ነው። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለምን ትረዳ የለም ወይ ከየትስ በረሃ፣ የትም ሁን የት አንተ ትረዳ የለ ወይ ይሏቸዋል። እሳቸው ግን እዛ አረቢያ በረሃ ላይ የበድር ጦርነት ቀን ተከበቡ በሙሽሪኮች። ብቸኛውን ረዳት ማን እንደሆነ ስለሚያውቁ ኩታቸው ተገልጦ ብብታቸው እስኪታይ ድረስ እጃቸውን ወደ ላይ ከፍ አድርገው ከበላይ ስለሆነ ጌታችን ያለው አላህን ሙጥኝ ብለው ለመኑት። ሐታ አቡበክር ምን እስኪያደርግ ድረስ ጋቢውን አነሳና የአላህ መልእክተኛ ሆይ አላህ ቃል የገባልዎትን ይሞላልዎታል ብሎ ሸፈናቸው መልሶ። አላህም እንዳለው ቃል የገባው አለ አይደለ? በእኔ መንገድ ላይ ቀጥ በሉ ከለመናችሁ መልስ እሰጣለሁ ብሎ የለ ቃሉን ሞላ። ምን ሲል? إذ تستغيثون ربكم فاستجاب لكم፣ ጌታችሁን ሙጥኝ ብላችሁ ጨንቋችሁ ስትለምኑት እሱም መልስ ሰጣችሁ። فاستجاب ማለት መልስ ሰጣችሁ። ለማ? لكم ለናንተ፣ بألف በ1000 من الملائكة መላእክቶችን አወረደላችሁ። ሙሽሪኮችን ድባቅ መታችሁ የመጀመሪያውን ድል አገኛችሁ። እንቀጥል። የሀድራ ጦያራ ይዞ የሚበር ሲጠሩት ፈጣን ነው ቶሎ የሚያሃድር ተምኪን የተሰጠው ዟሂር ባጢን እኔ ያለሁበት እከጀላ በር። ሹፍ ከጅሏል። እንግዲህ ይሄ መንዙማ ባይ እክጀላ በር ቆሟል። ልንከጅል የሚገባው ከማን ሆኖ ሳለ ሁሉ በእጁ ከሆነው ከአላህ ማለት ነው። ቀድሬም አይደርስልኝ መቃም ለመቁጠር ስንቱን አሳደገው ገና በነዶረ። ሹፍ ይህን ሽርክ ዛሬ አላየህም? ሸሆቹ ጋር ሄደን አንዴ በማዕና አይናቸው ሲያዩ በሽታችንን ተላቀን። እንደዚህ አይደል የሚለው የወሎ ሰው? እንደዚህ ነው አይደለም በየዶሪሁ የሚባለው። አራት አይናዎቹ የሚባል መጽሐፍ በድፍረት ተጻፈ። አራት አይናዎቹ ላይ አንተ እውነት አራት አይን አለ ወይ ብለህ ፎቶውን ልታይ አትሞክር። እንደኛው ሁለት አይን ነው ያላቸው። መጽሐፉ መነጽር ለብሰውም ነው እንዳትል፣ መነጽር አልለበሱም። ምን ይላሉ እነዚህ ቀብር አምላኪዎች፣ ሱፍዮች፣ አህባሾች? አንድ ወልይ እንደ ተራው ሰው ሁለት አይን አልተሰጠም፣ የሩቁን የሚያይበት ሌላ ሁለት አይን አለው ይላሉ። ሰዎች የሚያምኑበትን ቂሷ አይ ደግየው ሸህጋ የሆነች ሴት ልጅ የላትም ነበር ሄደች አለ። በመጽሐፍ ተጽፎ መስጂድ በር ላይ እየተሸጠ፣ መስጂዶች ከሽርክ ምድሮች በጠቅላላ ከሽርክ መጽዳት ሲጠበቅባቸው ማለት ነው። ከዛ ምን ይላል?
ይቺ ሴት ሀጃዋን ለማስሞላት ነበር የሄደችው። እንደገባች ምን ቸገረሽ አሏት አለ። ልጅ የለኝም አለች። ከዛ በኋላ ሲቅሙ የነበረውን ጫት አውጥተው ከመሬት ላይ አፈር ቆንጥረው እሽት እሽት አድርገው መቀነቷ ላይ ቋጥረው ሂጅ የሚቀጥለው ዓመት ልጅ ወልደሽ ትመጫለሽ አሏት። ሴትየዋ ከቤት ስትወጣ የቂኗን አላሳመረችም መሆኑ ነው እንደነሱ። ፈታ መቀነቷን ቋጥኝ ነበር፣ እዛ ቋጥኝ ስር የጫቱን እና የአፈር እሽቱን ጥላው ሄደች። የሚቀጥለው ዓመት እያለቃቀሰች መጣች ይላል። ልጁን የት አደረግሽው አሏት አለ። ሹፍ ያውቃሉ የሩቁን ለማለት እኮ ህዝቡን ሲያስፈራሩት እኮ ነው በመጽሐፍ። እሷ ምን አለች? ልጅ ለመሳምማ መች አበቃኝ ስትል ከጌታቸው ጋር እሰጥ አገባ ያዙ ይላል መጽሐፍ ጻፊው። እሰጥ አገባ ማለት ምን ማለት ነው በአማርኛ? አማርኛ ትርጉም አይፈልግም አይደል? ሌላ አማርኛ አላህን ተሳፈጡት ማለት ነው በከተማ ቋንቋ። ከዛ በኋላ ሴትየዋ አምና ጫትና አፈር እሽቱ ጥላ ወደ ሄደችበት ድንጋይ ሄዱና እትብቱ የተቆረጠ እምቦቃቅላ ልጅ ይዘው መጥተዋል። መጽሐፉን ሲጀምር ምን ይላል? እዚህ ውስጥ የምታገኙትን ታሪክ ምን ነው አይባልም፣ የወልይ ነገር ዝም ብላችሁ ተቀበለዋል። ሹፍ ሐዲስ ሲሆን አላህ ከአርሽ በላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ ሰባት ሰማይ አቋርጠው አላህ ጋር ሄደው ሰላት ተቀብለው መጡ ስትል ሐዲሱ እኮ ደኢፍ ሊሆን ይችላል እያለ ከንፈሩን የሚያሽሟጥጥልህ ሰው ይሄን ተረት ተረት የኩፍር ንግግር ግን ደኢፍ ነው ምና አይልህም እኮ። ልቡ ታውሯላ፣ ጆሮ ደንቁሯላ፣ አይኑ ታውሯላ። ሰምተናል፣ ታዘናል። ደግዬዎች በእናንተ መደድ ብለን ዱስቱር ብለን በእግራችሁ ገብተናል። እናንተ ስታስቡት ያሸ አመቱን ሙሉ ሽንት ቤት ሲሄድ ምናምን እዛ ቋጥኝ ስር ልጁ ሲገላበጥ ሳያየው ቀርቶ ነው። ሲጀምር ደግሞ ማለት ነው ባልና ሚስት ልጅ እምቢ ካላቸው ማን ነው የሚጠይቁት? ረበል ዓለሚን ነው። ወአስላሕና ለሁ ዘውጀህ። ዘከርያ በስተርጅና ሚስቱ አርጣ ስታበቃ ሚስትየውን አስተካከለለት፣ ማህፀኗ ልጅ እንዲይዝ አደረገለት። ኢብራሂም ዓለይሂ ሰላም በስተርጅና ረቢ ጌታዬ ሆይ ሀብሊ ስጠኝ ሚን ሷሊሂን ከመልካሞች የሆነ ልጅ ስጠኝ አለው። በስተርጅና እስማኤልን ሰጠው፣ ኢስሐቅን ሰጠው፣ የያዕቆብን የልጅ ልጅ አሳየኝ። ዛሬ ሀገራችን ላይ ጫትና አፈር ተደባልቆ ልጅ ይሆናል የሚባል ታሪክ እዚሁ ወሎ ውስጥ ይነዛል። ከዚህም አልፎ በመጽሐፍ ታትሞ ይሄዳል ወደ አዲስ አበባ። ወሎ የዑለማ ሀገር ነው እየተባለ ይተረታል። ዑለማ ስራው ምንድን ነው? ዑለማ ስራው ምንድን ነው? ህዝቦችን ከሽርክ ማንቃት አይደል? ስንቱ ሰው ነው ፍየል እየነዳ በመርሳ በምናም በተለያዩ ቦታዎች የት ነው የሄደው? ሽርክ የሚሰራበት ቦታ ይሄዳል አይሄድም? እስማኤል ጀበርቲ ጉድ ያለው ገበረ እሱ ነው ይባላል። የቃማቴ ሲር ቃማቴ እየተባለ ትላንት እዚህ ከተማ ገብተን አደርን። ልክ አፍጠር ሰዓት ላይ ስንደርስ ሰዎች ምን ይዘዋል? ቁርአን እንዳይመስል፣ ተራዊ የሚሰግዱበት መስገጃ እንዳይመስል፣ መቼም በጫት ስለማይፈጠር ጉድ ስለሚያስብል ጫቱን በግራ እጃቸው አቅፈው ይዘውታል። ምግቡ ቀርቧል። መታ መታ አድርገው ወጥተው ወደ ጫቷ ሄዱ። ሰው ተራዊህ ይሰግዳል፣ እነሱ ጫት ይቅማሉ። በመንዙማ ደረጃ ምን ተባለላቸው? ኢስማኤል ጀበርቲ ጉድ ያለው ገበረ እሱ ነው ይባላል። የቃማቴ ሲር ጫት የሚቅሙ ሰዎች ሸህ እስማኤል እኮ ሚስጥራችንን ብንነግረው በሲር በሚስጥር ይይዝልናል። እስማኤል ከሞተ እኮ ቆይቷል። እስማኤል በቀብር ነው ያለው። ሹፍ ህዝባችን ምን ያህል በእነዚህ ደጃሎች እንደተሸወደ ማለት ነው። ቀጥል። ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች። የቃጥባሬ ሼኽ የሚሉትን ገውስ ይሉታል። ሱፊዮች ዘንድ ገውሱል አዕዘም የሚሏቸው አሉ። የጭንቅ ገላጋይ ታላላቆቹ የሚሏቸው አሉ። ዋናው የጭንቅ ገላጋይ ማን ተቀምጦ? አላህ ማለት ነው። ራሳቸውን ከጭንቅ ማስጣል ማይችሉትን የጭንቅ ገላጋይ ይሏቸዋል። ነሷራዎች እዚህም ሀገር ክርስቲያኖች አሉ። አዎ። መርየምን ምን ሲሏት ነው የምንሰማው? የጭንቅ አማላጇ እንጂ ማለት ነው የጭንቅ ገላጋይዋ ብለዋት ያውቃሉ? መርየምን ሰምተናል፣ አይተናል፣ አላየንም፣ አልሰማንም። በሀገራችን ግን ምን ይባላል? የመርየምን ሩብ ደረጃ የሌላቸው ሰዎች ገና የጀነት ይሁኑ የጀሃነም የማይታወቅላቸው ገውሱን ተድራ ማንን ተድራ? የቃጥባሬን ሼኽ ተድራ ገውስ ወልዳ ነገሰች። የቃጥባሬን ሼኽ ልጅ አቡል ጀበል ይባላል። ከዚህ ቀጥሎ አነሳዋለሁ። እሱን ወልዳ ነገሰች። ተመልከት፣ የጭንቅ ገላጋይ አባት፣ የጭንቅ ገላጋይ ልጅ ማለት ነው። ከዚህ ሁሉ ሄደው ሄደው ደግሞ ምን ይላሉ? ጥንት የሰራውን ጉድ አሁን ልናገረው። ማን ይሄ አቡል ጀበል የሚባለው ሰውዬ የቃጥባሬ ልጅ የአላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ ብለው የአላህን የመፍጠር ስልጣን ሙሉ ለሙሉ አንስተው ለማን ይሰጡታል? ለቃጥባሬው ሼክ ልጅ አቡል ጀበል ለተባለው። አባቱ ሲወለድ እንኳን አላየም፣ አደለም አደምን ሊፈጥር ቀርቶ። እጁ ላይ እንግዲህ የሆነች ጥቁር ነገር መጣችበት ማለት ነው። የሆነ ጥቁር ምልክት ስለነበረበት የቃጥባሬው ሸህ ልጅ ምን ብለው ይገጥሙለታል መንዙማቸው ላይ? ጥንት የሰራውን ጉድ መቼ አደም በሚፈጠር ጊዜ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው። አደምን ሲፈጠር ነው ማን የአደም ልጅ የሆነው የቃጥባሬ ልጅ አቡል ጀበል እጁ የጠቆረው ነበር ያሳመረ ሌሎች ሲያቦኩ መላኢካዎቹ ሲያቦኩ ማንን ያሳመረ? አደምን ያሳመረው እሱ ነው ይላሉ። ወላሂ አገራችን ላይ የምናውቃቸው ክርስቲያኖች ይሄን ብለዋል፣ ይሄን ብለዋል። አይተናል፣ ሰምተናል፣ አይተናል፣ ሰምተናል። ወንድሞቼ አላየንም፣ አልሰማንም። እኛ መሃል ይሄ ክህደት ነው ያለው። አላህ ግን በግልጽ ምን ብሎ ሲያበቃው يا إبليس አንተ ኢብሊስ ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ እያለ በሁለት እጆቹ አደምን የፈጠረው እሱ እንደሆነ እየመሰከረ እዚህ ቁርአንን ያስተባብላሉ። ቁርአንን የሚያስተባብሉ ሰዎች ከሃዲ ናቸው አይደሉም? ዛሬ ከነዚህ ሰዎች ጋር አንድ ነን ይላሉ። እኛ ደግሞ ይሄን ክህደት ይሄን ሽርክ የምናስጠነቅቀውን ሰዎች ምን ይላሉ? የእናንተን አንገት የሚቀነጥስ ሰው ይጥፋው ይባላል። እያያችሁ ነው አይደለም? በ social media አላህን ትተው አደምን የፈጠረው የቃጥባሬ ልጅ ነው የሚሉትን ሰዎች አንድ ነን፣ ሱፍዮች አባቶቻችን ናቸው፣ እንወዳችኋለን፣ በሬ አርደን እንብላ ይላሉ። ወደኛ ሲመጣ የእናንተን አንገት የሚቀነጥስልን ሰው ይጥፋው ይላሉ። ላኪን በሰው ምኞት ቢሆን ጠፍተን ነበር እስከ ዛሬ። አላህ በወሰናት ቀን እንሞታለን። አላህ የጠበቀውን ማን ይነካዋል? ነቢዩ ሰለላሁ ዐለይሂ ወሰለም በሰይፍ መሃል ተከበው ነው አይደለም ሾልከው ያመለጡት ነው አይደለም? ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰደን ፈአኽሸይናሁም ፈሁም ላ ዩብሲሩን ላ ዩብሲሩን። አፈር ተበተነባቸው፣ ሰይፍ ይዘው ተደናበሩ። ሰይፍ ይዘው ያውም አንድ ሰይፍ እንዳይሆን ከየጎሳው ወጣት ተሰብስቦ ሁሉም ሰይፍ ይዞ መጣ። ምን ሊያደርግ? በአንድነት ሁሉም እጁን እሳቸው የተከበረ ሰውነት ላይ ሊያሳርፍ። ነገር ግን እነዚህን ሰዎች ዛሬ አናቃቸውም። እንዲሁ እንደ ታሪክ ይጠቀሳል። አዛን በለው አሽሀዱ አነ ሙሐመድን ረሱሉላህ፣ ቀጥል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እየተባለ የእሳቸው ስም ለአላህ ብለው የሰሩ ሰዎች ዘላለም ነዋሪ ናቸውና ይሄው የእሳቸው ስም አልተቆረጠም። እና አቡ ጀህልና አቡ ለሃብ ያኔ ንጉስ ነበሩ። ልዩ ልዩ የሆኑ ቤቶች ነበሯቸው። ብዙ ባሮች ነበሯቸው። ሂድ መካ ከተማ ላይ አንዲት ቅሪታቸውን አታገኝም። አንድ ቅሪት አታገኝም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ኡምራ የሰሩበት፣ ጠዋፍ ያረጉበት፣ ዳዕዋ ያረጉበት ይሄ ሁሉ ቦታ ይሄው አሁን ተስፋፍቶ ወለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ። አላህ እኮ ማለት መልእክተኛውን የላከ ነው። በምን? በእውነተኛ ሃይማኖት፣ በትክክለኛው ጎዳና፣ ሊዩዝሂረሁ የበላይ ሊያረገው፣ አለ ዲኒ ኩሊ ሃይማኖት ከተባሉ በጠቅላላ የበላይ ሊያረገው። ይሄው ከሳቸው ዳዕዋ በኋላ ምን ሆነ? ፀሐይ መውጫ በለው ፀሐይ መግቢያ በለው እስልምና የሌለበት ቦታ የለም። እንቀጥል። የቦረናው ጌታ ነው እንደ ጡላጊ ትንሹን ጠቃሚ ትልቅ አሳዳጊ። ይህ በእያንዳንዱ አማራ ቤት ይባላል። ጠቃሚ ጎጂ ማን ሆኖ ሳለ ለምላስ እኮ ይባላል። ጠቃሚ ጎጂ አላህ ነው። ለምን ቀስ ብለህ ትላለህ? ጮክ ብለህ በል። ጠቃሚ ጎጂ አላህ ነው። የቦረናው ስንት ዘመን ተለመነ አይደል? ወሎ ላይ በ67 ድርቅ መጣ፣ በ77 ድርቅ መጣ። እነዚህ የሚለመኑት ሸሆች ዝናብ በእነሱ እጅ ስላልሆነ ጠብም ሊያደርጉ አልቻሉ። ይልቁንም ድርቅን ጠሪ ምንድን ነው? ሽርክ ነው። አላህ ተትቶ በአላህ ላይ ሌላ ሲጋራ አላህ ድርቅን ያመጣል፣ ይቆጣባቸዋል። አላህ ምን አለ? ወለው አነ አህለል ቁራ አመኑ ወተቀው لفتحنا عليهم بركات من السماء ولكن كذبوا فأخذناهم። የከተማይቱ ባልተቤቶች ቢያምኑ ኖሮ አለ ከሰማይ ዝናብን እናዘንብላቸው ነበር አለ። ምክንያቱም የእኛ ህይወት ምን ላይ የተንጠለጠለ ነው? ዝናብ ላይ የተንጠለጠለ ነው። ልክ ዝናቡ ሲዘንብ ቡቃያ ይበቅላል። ከቡቃያው ቀጥሎ ምን ግጦሽ የሚያገኙት ይኖራል እንስሳቶች፣ እህል ይበቅልልናል። ከዛስ እህሉንም እንበላለን አንድ፣ ከዛስ በመቀጠል ግጦሹንም የተመገቡትን እንስሳት ምን እናደርጋለን? እነሱን እንበላለን፣ ከድርቅ እንድናለን። ዛሬ ግን ፈጣኑ የሚባል ወሬ መጥቷል። አላህ እንደሚዘገይባቸው አድርገው ማለት ነው። ምን ይላሉ? በዝቶብኛልና አያሌ ነገር። አቤት እንግዲህ በዛበት ጉዳዩ ማለት ነው። ሀጃው በዛበት። ሀጃው የበዛበት ወደ ማን ነው የሚሄደው? ወስአሉላህ ሚን ፈድሊሂ፣ ችሮታ የተባለ በጠቅላላ በአላህ እጅ ነው ያለው። የችሮታውን ባለቤት ጠይቁት ይላል አላህ። ይሄ መንዙማ ባይ ምን ይላል? በዝቶብኛልና አያሌ ነገር። አቤት አቤት ማለት ምን ማለት ነው? ያ አላህ እንደምንለው አላህ ሆይ እንደማለት ነው አይደል? ለበይክ አላሁመ ለበይክ እንደምንለው እነሱ ለበይክ ለማን እያሉ ነው? ይኸው ሊመጣ ነው። አቤት ብዬ ልጩህ እባሮቹ በር። ባሪያ ሲጀመር ምን ይኖረዋል? ሁሉን የሚመልከው ማን ነው? ጌታ ነው አይደል? ሊጮህ የሚገባው ወደ አላህ ሆኖ ሳለ ወደ ባሪያዎች በር ይጮሃል። ይኸው ሽርክና ኩፍሩን ተመልከትልኝ። ቀልቤን ወደ እሳቸው አድርጌ ሰንዘር። ቀልባችን ወደ ማን ነው ሙሉ ለሙሉ እንዲዞር የታዘዘው? በመመካት፣ በኹሹዕ፣ በኸሺያ፣ በመፍራት፣ በመተናነስ ማንን ብቻ እንድናስብ ነው የታዘዝነው? ረበል ዓለሚን አላህን። ቀልቤን ወደ እሳቸው አድርጌ ሰንዘር፣ አቤት ጮህኩባችሁ ጌቶቼ። ዱስቱር። ዱስቱር ማለት ወደ አማርኛ ሲተረጎም እጅ እግር ሰጥተናል፣ መደድ እርዳታ በእናንተ ገብተናል። እነዚህ ቃላቶች አማራ ክልል ላይ በጣም ይደጋገማሉ። ይሄ ነው አይደለም? ቡና ተፈልቶ ወሬው ይሄ ነው። አበባ ቆሎ መሬት ላይ እየተረጨ ወሬው ይሄ ነው። ዱስቱር እጅ እግር የሚሰጠው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። በል ሰላቴ፣ ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ለአላህ እንጂ የሚሰጠው ለአንድም ሸህ አይሰጠው። ከሙስጠፋ ይዤ እስከ አቡል በሸር፣ ከነቢዩ ሰለላሁ ዐለይሂ ወሰለም እስከ አደም ድረስ ያላችሁ በጠቅላላ ይኸውልህ፣ ካላህ ውጭ የሚያመልክ አንዱ የልቡን አይሞላለትም። ቢሰበሰቡም የልቡን አይሞሉለትም። ሁሉን አድራጊ ማን ብቻ ስለሆነ? አላህ ብቻ ስለሆነ። አላህ ምሳሌ ሰጠ። ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ አለ፣ ዱሪበ መተሉን ፈስተሚዑ ለህ፣ ለእናንተ ምሳሌ የተደረገላችሁ ልብ ብላችሁ አድምጡ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ ከአላህ ውጭ የምታመልኳቸው የምትገዟቸው፣ ለን የኽሉቁ ዙባበን፣ ዝንብን እኮ አይፈጥሩ፣ ወለው እጅተማዑ ለህ፣ ቢሰበሰቡ እንኳን፣ ሁሉም ከአላህ ውጭ የሚመለኩት ቢሰበሰቡ ዝንብን አይፈጥሩም ማለት። ምሳሌው እኮ አስደንጋጭ ነው። ዝንብ ያልሰጠህ ልጅ ሊሰጠህ ስለማይችል ሂድ ወሎ ላይ ብዙ ቦታዎች ላይ ዛፎች ይኖራሉ። ከሸሆቹ ዶሪህ አጠገብ ማለት ነው። ምን ይባላል? እነሸህ እንደሚሰሙ ማለት ነው። እንደሚሰሙ እያደረጉ ምን ይሏቸዋል? እነሸህ የልቤን ተሞላችሁልኝ፣ ለሚቀጥለው ዓመት ቦቃ ፍየሌን ይዤ ልመጣ፣ ለዚህም ምልክት ይሆን ዘንድ ዛፊቱ ላይ ያንጠለጠልኳት ክር የኔው ትሁን፣ ቃል ገብቻለሁ፣ ቃሌን ላላፈርስ። ላኢላሃ ኢለላህ። ምንኛ የከረፋ ንግግር! እኛ እኮ ለአላህ ቃል ገብተናል። አላህ አንተን ብቻ ልናመልክን፣ በአንተ ላይ ማንንም ላናጋራ ተጠየቅን። ዓለመ ሩህ ላይ፣ እዚህ ምድር ላይ ሳይሆን ወደዚህ ምድር ከመምጣታችን በፊት ሩሓችን ተጠየቀች የእያንዳንዳችን። አላህ ምን አለ? አለስቱ ቢረቢኩም አለ፣ ጌታችሁ አይደለሁምን ሲል ቃሉ በላ። ምን የሚል መልስ ሰጠን? ሁላችንም ጌታችን ነህ እንጂ ጌታችን ብለን መስክረን ነበር። እዚህ ምድር ላይ ግን መጥተን ተመልከት፣ ስለት ይገባሉ። ከዛ በኋላ እነሱ አላህ የሰጣቸውን ለፈተና ምን መስሎ ይታያቸዋል? እነዛ ቀብር ውስጥ ያሉት ሸሆች ሰምተው ሀጃቸውን የፈጸሙላቸው መስሏቸው የሚቀጥለው ዓመት የገቡትን ቃል ምን ያደርጋሉ? ፍየላቸውን እየነዱ ይሄዳሉ። ጥያቄው ግን ምንድን ነው? እነዚህ በቀብር ያሉትን አስመልክቶ፣ ከአላህ ውጭ የሚመለኩትን አስመልክቶ አላህ ምን አለ? إن تدعوهم አለ፣ ብትጠሯቸው لا يسمعوا دعاءكم፣ ጥሪያችሁን እኮ አይሰሙትም አለ። ولو سمعوا፣ ቢሰሙም ኖሮ አይሰሙም፣ ግን ቢሰሙም ኖሮ ሐታ ሰሙ እንኳን ቢባል ما استجابوا لكم መልስ አይሰጧችሁም። ويوم القيامة የውመል ቂያማ ደግሞ يكفرون بشرككم እናንተ በምታጋሩት ይክዳሉ አለ። ዛሬ ሀገራችን ላይ አብዱልቃድር ጀይላኔ ብለው የሚያመልኩ ሰዎች አሉ። አብዱልቃድር ጀይላኔ አረብ ነው አይደለም? አስሉ አረብ እኮ ነው። ኢራቅ ላይ ነው የሞቱት እኮ ረሂመሁላህ። ወሎ መጡ እንበል፣ የአብዱልቃድር ጀይላኒ እንደው ሀጃ አለብኝ ምናምን ተባሉ። ምሳሌ እሳቸው ምን ሚሉ ይመስልሃል? አማርኛ ይችላሉ እንዴ? ይኸውልህ ከአላህ ውጭ የሚያመልኳቸው ሁሉም ማድረግ ይችላሉ ብለው ስለገመቷቸው ሐታ ከቋንቋቸው ውጭ ብናወራቸው ይሰማሉ ስለሚሉ ምን ይላሉ? አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር ይላሉ። ሹፍ አብዱልቃድር አይደል ስሙ? አብዱልቃድር ጀይላኔ ነው አይደል ስማቸው? አብድ ብለህ እስክትል ቃድር አብዱልቃድር እስክትልም አይጠብቅም። እርዳታው አይውል አያድር እያሉ ሽርኩ አሁን በኦሮምኛ ቢሆን ኖሮ እዚህ ሁላችሁም አማርኛ ተናጋሪ ስለሆናችሁ አይ ስላልገባን ነው ትላላችሁ። ሽርኩ እኮ በአማርኛ ነው ወንድሞች። በአረብኛም ቢሆን ኖሮ ሽርኩ አይ ሳያውቁት ቀርተው ሊሆን ይችላል ትላለህ። እኛ ጋር እኮ እየተሰራ ያለው ሽርክ እኮ በቋንቋችን ነው። የቦረናው ደግዬ እርዱኝ አባብዬ ይባላል አይባልም? እዚቹ ወሎ ምድር ላይ ነው አይደለም? ሽርኩ በአረብኛ ነው ወንድሞች፣ በእንግሊዝኛ ነው፣ በአረብኛ በኦሮምኛ ነው፣ በጉራግኛ በስልጥኛ ነው አይደለም። በአማርኛ ቋንቋ ተፍሲር በማይፈልገው ሱብሃንአላህ። እሺ ይሄን ሁሉ ተነጋገርን። እኛ የት ነው ያለነው? ጥያቄው ይሄ ነው። እኛ የት ነው ያለነው? ይሄ ሁሉ ጉድ በተቀመጠበት አገር ላይ እዚህ ውስጥ እንግዲህ ይኸው አሁን ወደ 2000 ሰው የሚጠጋ መሰለኝ የሚታየኝ። መስጂዱ ሞልቶ ውጭ ሁሉ ሰው ቆሟል። ምንድን ነው የምትሰሩት? ምንድን ነው የምትሰሩት? አላህ እኮ አሞራ ምሳሌ ሰጠን። አሞራ አሞራ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ተቀምጠው የመን ውስጥ የሆነች ሴት ቀብር ትመለካለች። ከዛ ምን አሉ እሳቸው? መዲና ተቀምጠው ራስ ምታት ሆነባቸው። ዛሬ እኛ እኔ ስለ ሽርክ እየነገርኳችሁ እዚሁ አገራችሁ ላይ የሚሰራውን ሽርክ እንደ ኮሜዲ ትስቃላችሁ። ጀሃነም ግን አታስቅም። ሚካኤልን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሚካኤል ዐለይሂ ሰላምን አስመልክቶ ጅብሪልን ጠየቁት። ያ ጅብሪል ለምንድን ነው ሚካኤልን ሲስቅ አይቼ ማላቀው? አንድም ቀን ሲስቅ አይተውት አያውቁም። ሱብሃንአላህ። ይሄ ነው የሚያስደነግጠው። ጅብሪል ምን አላቸው? አላህ እሳትን ከፈጠረ ቀን ጀምሮ ሚካኤል ስቆ አያውቅም አላቸው። እኛ ይኸው ሽርክ እየነገርኳችሁ ትስቃላችሁ ወንድሞች። ከድንጋይ ከሰው ከጂን ማቀጣጠያ የሆነችውን እሳት እኛ እንስቃለን። ስለ እሳት እየተወራ አባ ጣሊብ ነው ትንሹን ቅጣት የሚቀጣው ጀሃነም ውስጥ እግሩ ስር የጀሃነም ፍም እሳት ይደረግለታል፣ አናቱ ይንተከተካል። ልብ በሉ፣ መላ ሰውነቱ አይደለም እሳት ላይ የሚጣደው፣ እግሩ ስር። የቦረናው ደግዬ እያለ የሞተ ሰው እሳት ውስጥ ነው የሚጨመረው። አጫጨሱላቸው በሁለቱ ገሌ፣ አንዱ የአብዶዬ ነው አንዱ የኸድር የሚለውስ እሳት ውስጥ ነው የሚከተተው። ቤተሰቦቻችን በልጅነታችን እሳት እንዳይነካን ትኩስ ውሃ እንዳይነካው እየተባለ አንቀልባ ላይ እየታዘል፣ እንዲያውም የገጠር ሰው ኧረ አሁን ነው ዳይፐር የመጣው በዚህ ዘመን፣ ሽንት ጨርቅ ተብሎ ሽንት ብትሸናበት አሳልፎት መሄድ ነው አይደለ? እናት ጀርባ ላይ ትሸና ነበር። በምን ምክንያት? እናት አዝና የዱንያ ሙቅ ውሃ የዱንያ እሳት እንዳይበላብኝ ብላ ማለት ነው። እሳት ታው እጅ መያዝ እጅህን ይዞሃል፣ ታው እንዳትገባብኝ ልጄ። እኛስ የገዛ ቤተሰቦቻችን ሞከል እንደሚያርዱ እያወቅን ሰላም ነሽ እናቴ አባዋ ደህና ውለሃል ፎግረናቸው እናልፋለን። ሽርክ እንደሚሰሩ እያወቅን ማለት ነው። ከዕለታት አንድ ቀን አንድ ቀን ዳዕዋ እናደርግና ምን ትልቅ ሰዎች ይሰማሉ ብለሃል። አይሰሙም እኮ ያደጉበት ስለሆነ። አዎ የቆየ ነገር ምን ይፈልጋል? በደንብ ከስር ከስር ከመሰረቱ እንዲለቅ ዳዕዋ ያስፈልጋል አያስፈልግም? አሰብከው ቀኝ ጡቷ ሲያልቅ ግራ ጡቷን የምትሰጥህ እናትህ፣ ለአንተ ስትል በረመዳን ጾሟን የምታፈርስ እናትህ፣ እኔ ብጾም ጡት የለምና ልጄ ይጎዳል ያለችህ እናትህ፣ 9 ወር በውስጥ እድሜ ልክህን በጀርባዋም እዚህ ምድር ላይም የተሸከመችህ እናትህ፣ ወልደህም ተሸክመሃለች። እየደወለች አደራ መኪናም ስትነዳ መሪው እንዳትለቅ ምናምን የምትልህ እናትህ ናት። ተሸክመሃለች። በዚህ እድሜህም ተሸክመሃለች። ሸክም የእሷ ሸክም የሚለቅላት አንተ ወይ እሷ ስትሞት ነው። ጥላሃትማ ከሞት ድጋሚ ሆዷ ውስጥ ከታሃለች። ይህ በሆነበት የኛ ተጨባጭ ሁኔታ ዳዕዋ እናድርግ ሲባል ስለ ፖለቲካ ይወራል መስጂድ ውስጥ ነው አይደለም? ስለ ምንድን ነው መስጂድ ውስጥ የሚሰበከው? ወንድሞች ምንድን ነው የሚሰበከው? እኔ አሁን ይሄን ክልል ለብቻ ለይቼ ልነካው አይደለም። በአማራ ክልል በሉት፣ በትግራይ ክልል በሉት፣ በመላው ኢትዮጵያ እንደው እንዲያውም ወደ ምስራቁ ልውሰዳችሁ በብዛት ስለነሱ ስለማታውቁ። ሐረር ላይ ሰው ማይባላ እኮ ጅብ አለ ትላላችሁ አይደል? ይባላል፣ አይ ትሰማላችሁ። ምን አድርገውት እንደሆነ ታውቃላችሁ? ጅቡን ሲህር ሰርተውበት ነው። ጅብ እኛ የምናውቀው ስጋ ሲበላ ነው አይደለም? ስጋ ትርፍራፊ ስጋ scavenger ነው አይደል የሚባለው? ሐረር አካባቢ ጅቡ ላይ ምን ይደረጋል? ሲህር ይሰራበታል። ከዛ አድባር ይባላል። ስጋ በሊታው ጅብ ገንፎ ይበላል። እንዴት ተደርጎ ስትሉ አድባር ነው ተብሎ በትልቅ ጣባ ገንፎ ይገነፋና በጣም ብዙ ቂቤ ይደረግለታል። ይመጣና እንዲያጎንብሶ ፊቱን ይመለከታል። ከዛ እዛ ተጨንቀዋል ያ ሁሉ ሰው ምን ብሎ ይቀምስልና ወይስ አይቀምስልንም? ካልቀመሰላቸው በላ ሊመጣብን ነው ብለው ሊጨነቁና ድጋሚ ጫት ሊቅሙ ነው። ገንፎውን ከበላላቸው፣ ጅብ እኮ ገንፎ አይበላም በተፈጥሮ። ጅብ ዳቦ ይበላል፣ ገንፎ፣ ስንዴ፣ ገብስ ይበላል። አይ ስጋ ነው እኮ የሚበላው። ተመልከት ሰይጣን ምን እየሰራ እንደሆነ። ገንፎውን ይቀምስላቸዋል። አማን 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 ሆነ አማን ሆነ። ከዛ የደስታ ጭት አይቃም። ሱብሃንአላህ። የት ነው ያለነው ወንድሞች? ነቢዩ ሰለላሁ ዐለይሂ ወሰለም በወጣቶች ነበር የተረዱት። እዚህ ውስጥ 2000 ወጣት አለ። ከዓመት እስከ ዓመት አይማርም። ከዓመት እስከ ዓመት ዳዕዋ አያደርግም፣ አይለወጥም። በኢንተርኔት እየገባን ብቻ ጠላቶች ተጫወቱብን፣ ጨቆኑን የሚል ወሬ እናወራለን። አላህ ሸርጥ አስቀምጧል። إن تنصروا الله ينصركم፣ አላህን ህግጋቱን በመከተል ብትረዱት ይረዳችኋል። አገር ተቀምጦ ነው አይደለም መግሪብና ኢሻ ሰላትን ሙሳፊር ተፈቅዶለታል። ምን እንዲያደርግ? ዙሁርና አሱርን ሰብስቦ እንዲሰግድ፣ አሳጥሮ እንዲሰግድ፣ መግሪብና ኢሻን ሰብስቦ እንዲሰግድ፣ ኢሻን እንዲያሳጥራት መግሪብን ሶስት እንዲሰግድ። ማን? ሙሳፊር የሆነ ሰው። አገር ተቀምጦ ማንቸስተር፣ አርሰናል የሆነ ቼልሲ አላቸው የተባለ ቀን ዲሽ ቤት ሄዶ መግሪብና ኢሻን ቁጭ ብሎ ያሳልፋል። አለ ይሄ የለም ይሄ ችግር ወንድሞች፣ ዋሸው ዋሸው። ከዛ በኋላ ከኢሻ በኋላ ሰላት ሲሰበሰብ በተለይ ኒፋቅ በወረራቸው ሰዎች ላይ ይከብድ የለ? አላሁ አክበር፣ ሰሚ አላሁ አክበር፣ አላሁ አክበር፣ ሰላም አለይኩም ወረህመቱላህ፣ ሰላም አለይኩም ወረህመቱላህ ብሎ አሹፎ ሰላት ሰግዶ አላህ ሆይ ለምንድን ነው በሶሪያ ጉዳይ ማትሰማን? ምን አልክ? ምን አልክ? ፈጅር መስጂድ አይመጣም። ሐታ በረመዳን ፈጅር መስጂድ ማይመጡ ሰዎች አሉ። ማታ ስሁርን ያዙ በረካ አለው ብለው የነብዩ ሱና ሆኖ ጠዋት ከተነሳው መስጂድ ልሄድ ነው በዛ ብርድ። ተመልከት። ዓለም ዋንጫ ሲሆን ግን ይሄ በተለይ ብራዚሉ የተባለ ጊዜ ከኛ ጋር ሰዓታቸው ተቀየረ ተባለ። ከዛ ምን አደረጉ ሰዎች? ከሰዓቱ ውጭ ሌሊት 9 ሰዓት ላይ ምናምን አይደል ጨዋታው፣ 8 ሰዓት ተኩል ከቤት ተነስተው ዲሽ ቤት ይሄዳሉ። 8 ሰዓት ተኩል ላይ ነው አይደለም ልዩ ብርድ ያለው። ሊነጋ ሲል መስጂድ ሂዱ ሲባሉ አንሄድም አሉ። ኢንተርኔት ላይ እየገቡ ግን እኛ ሙስሊሞች ተበደልን ይላሉ። እኛ ራሳችንን እየበደልን ማለት ነው። ሽርኩ አሁን የተጠቀሰው ከሌላ ክልል አምጥቼ እናንተን ለጨዋታ ዋሸውባችሁ። እናንተው ክልል ውስጥ ነው አይደለም ማጨሻ የሚመለከው ወንድሞች። ሙወከል ተብሎ አንበሶ በአንተ ማን ደርሶ እየተባለ ጌታው ሻህ አንበሶ ይሉታል። ጂኑን እኮ ሙሐመድ አሚን የተባለው ግለሰብ እዛው አማራ ቲቪ ላይ ይጠየቃል። ጋዜጠኛው ካፊር ነው። ምን ይለዋል? እሺ አሁን እቺ ጥቁር ዶሮ በዚህ ጋር ያለፈችው በካሜራው ምንድን ነው የእሷስ ጥቅም ይለዋል። አረ እቺማ ብልቱ ለሞተበት አድሩስ ታጨስና ዞር ዞር ታደርጋትና አምጥተህ ዞር ዞር ታደርጋለህ እያለ ወደዚህ ምልክት ያሳያል። ሹፍ ጥቁር ዶሮ በአድሩስ አሽተህ ወደ ጭንቅላት አዙረህ ምንም እኮ አያገናኘውም ከወሲብ ድክመት ጋር። የወሲብ ድክመት በስፖርት፣ በማር፣ በነጭ ሽንኩርት፣ በወተት፣ በጅንጅብል ነው አይደል የሚፈታው? ጥቁር ዶሮ እንዲያዙረህ ከአድሩስ ጋር ስምህ ማን? ሙሐመድ አሚን እባላለሁ። ላኢላሃ ኢለላህ። የነብዩን ስም ተሸክሞ ሽርክ መስራት ማለት ነው። ስለዚህ ወደ ታሪካችን ልመልሳችሁና እንጨርስ። الله لا إله إلا هو رب العرش العظيم። አሞራው ስለምን ስለነገረው ለሱለይማን ይቺ ንግስት እኮ ታላቅ ዙፋን አላት ሲለው፣ الله አላህ እኮ ማለት لا إله إلا هو ከእርሱ በቀር በሐቅ የሚመለክ ሌላ አምላክ የለም። رب العرش العظيم የታላቁ አርሽ ባለቤት የታላቁ ዙፋን ባለቤት እኮ አላህ ነው። قال አለ ሱለይማን سننظر أصدقت أم كنت من الكاذبين፣ እውነትህን ወይንም ውሸት መናገርህን ግን አረጋግጣለሁ አለ። በዛች ንግስት ጉዳይ ማለት ነው። اذهب بكتابي هذا በዚህ ደብዳቤ ሂድ አለው። ለአሞራ ደብዳቤ ተሰጠው። እኛ አላህ ቁርአንን ሰጥቶን ሐዲስ ሰጥቶን ዒልም ተምረን አሞራው ዳዕዋ ሊያረግ የሱለይማንን መልእክት በአፉ ይዞ ደብዳቤውን اذهب بكتابي هذا فألقه إليهم ወደ ንግስቷና ወደ ህዝቦቿ ጣልላቸዋል። ثم تول عنهم ከዛም ከነሱ ዞር በላል። فانظر ماذا يرجعون ምን እንደሚሰሩም ተመልከታቸዋል። ሁድሁድ እንደታዘዘው ደብዳቤውን ወስዶ ንግስቲቱ እጅ ላይ ጣለው። የተውሂድ ደብዳቤ አሞራ ዳዕዋ ሲያደርግ ተመልከትልኝ። ከዛስ قالت ንግስቲቱ ደግሞ አለች፣ ደብዳቤው ደርሷት የለ يا أيها الملأ እናንተ መማክርቶቼ ሆይ إني ألقي إلي كتاب كريم እኔ የተከበረ ደብዳቤ ወደ እኔ ተጣለ አለች። አሞራው ስራውን ሰርቷላ። ሁድሁድ ስራውን ሰርቷላ። አማክርቶቿ እነዚህ advisors የሚባሉትን ሰብስባ ህዝቦቹ አሉ፣ ስታምን ያምናሉ፣ ስትክድ ይክዳሉ። እሷ ግን ዋና ዋናዎቹን ጠርታ ምን አለች? ይሄው ወደ እኔ ዘንድ ደብዳቤ ተጣለ አለች። ሁድሁድ የጣለው إنه من سليمان ያም ደብዳቤ እኮ ከሱለይማን ነው። وإنه بسم الله الرحمن الرحيم እርሱም በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ የሚል መክፈቻ አለው ኪታቡ ማለት ነው። ألا تعلوا علي وأتوني مسلمين የሚል ትእዛዝ አስተላለፈ ሱለይማን። በእኔም ላይ አትኩሩ ታዛዦች ሆናችሁ ወደ እኔ ኑ የሚል ነው፣ ስለሙ የሚል ነው። መሀል ላይ ያሉትን አንቀጾች ዘለልናቸው። ቁም ነገሩ እዚህ ጋር ስለሆነ ያለው وصدها አላህ ወይንም ሱለይማን وصدها አስቆማት። ما كانت تعبد من دون الله ካላህ ውጭ ትገዛ የነበረውን ለፀሐይ መስገዱን አስቆማት፣ አስተዋት። إنها كانت من قوم كافرين እሷ እኮ ከከሃዲ ህዝቦች ውስጥ ነበረች። قيل لها ادخلي الصرح ወደ ቤተ መንግስቱ ወደ ህንፃው ግቢ ተባለች። فلما رأته ህንፃውን ባየች ጊዜ لجة ነው ህንፃውን በገባች ጊዜ ባህር ነው ብላ ጠረጠረች። ስለዚህ وكشفت عن ساقيها እግሯንም እንደዚህ ከፍ አደረገች። قال إنه صرح ممرد من قوارير ውሃ አይደለም እኮ ከመስታወት የተለሰለሰ ህንፃ ነው አሏት። ወዲያው መለሰች እግሯን። ዛሬ እኛ ጋር እግራቸውን ውሃ ሳይመጣ ምን ሳይል በሰበብ አስባቡ እንዲህ ያሳዩ ከተማው ላይ ወንድ የሚፈትኑ ሴቶች 90%ቶቹ እነሱ ናቸው አይደለም? ናቸው አይደለም? ሴት ልጅ አይደለም እግሯን ድምጿ ወንድ ያታላል፣ ታኮ ጫማዋ ወንድ ያታላል። ዛሬ ግን እግራቸውን እንዲህ አድርገው ድሪያውን ፓንት ውስጥ ከተው ታፋቸው ድረስ እግራቸውን እያሳዩ የሚሄዱ ሴቶች አሉ። ወንድ የሚፈትኑ ማለት ነው። ሴት ልጅ ለወንድ ልጅ በጣም አደጋ ናት። 2000 ወንድ መሃል አንድ አይጥ መጣ ቢባል ዋይ ብለው የቻለ በዚህ እንጨት ላይ የቻለ በዚህ ይወጣል። 2000 ወንድ መሃል ግን አንድ ሴት ብትመጣ 2000 ወንድ ታስወጣዋለች። ይሄ ተጨባጭ እውነታ ነው። ሴትን አትዳፈሩ፣ ሴትን ራቁ። ሲታዩ ደካማ ፍጡሮች ናቸው። ወንድም በማርበደ ወንድን ገደል በመክተት ላይ ግን እንደነሱ ትልቅ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቶቼ ከምፈራው ፊትና ውስጥ ብለው ሴቶች መሆናቸውን ጠቅሰዋል። ቃለት እሷም አለች ረቢ ጌታዬ ሆይ إني ظلمت نفسي እኔ እኮ ነፍሴን በድያለሁ አለች። وأسلمت ሰልሜያለሁ አለች። مع سليمان ከሱለይማን ጋር لله رب العالمين ለዓለማቱ ጌታ ሰልሜያለሁ ተመልሻለሁ አለች። ለእሷና ለህዝቦቿ መስለም ማን ሰበብ ሆነ? አንድ አሞራ። ስንት ስንት? አንድ አሞራ። 2000 ወጣቶች ምን እየሰራችሁ ነው? በአላህ እዚህ ሽርክ የተንሰራፋበት አገር ላይ ተቀምጣችሁ ምን እየሰራችሁ ነው?
ሽርክ እንዳለ ተማመን አልተማመንም? እዚህ ከተማ ላይ ተማመናል። አልጫንኩባችሁም፣ አልዋሸውም። ከተማመን ምን እናድርግ? በአሞራ ምሳሌ ይስጠናላ፣ እኛ እያንቀላፋን ማለት ነው። ዳዕዋ ማድረግ ማለት ከምን ይጀምራል? በቁጥር አንድነት አንተ ከመማርህ ይጀምራል። ያልተማርከውን ልታስተምር ስለማትችል ከዓመት እስከ ዓመት ብትማሩ፣ ሰላሰቱ ኡሱል ብላችሁ ብትጀምሩ፣ ኪታቡ ተውሂድ፣ አርባዒን የተማራችሁትን በደንብ ቁጭ ብላችሁ አጥኑት። ስለነ ሮናልዶ፣ ስለነ ማንቸስተር፣ አርሰናል ዛሬ ሁሉ ሰው ያውቃል። ሐታ ስለ ጠቅላይ ሚኒስቴሩ ያውቃል አያውቅም ሰው? ዛሬ እኮ በዚህ ሄዱ፣ በዚህ ተመለሱ፣ ዛሬ የለበሱት ልብስ ይሄን ይመስላል። ስለ ራስ ጉዳይ ተጨነቅ። ቤተሰብ ወደ ጀሃነም እየሄደ ነው። አንተ የማይጠቅምህ ነገር ውስጥ አትግባ። አሞራ ንግስት ከነ ህዝቦቿ ለመመራት ሰበብ ሆነ። የተውሂዱን ደብዳቤ ወስዶም በእጇ ጣለላት። አንተ የአላህን መልእክት ለቤተሰቦችህ አድርስ። እሺ ዛሬ ያልሰሙ በውሃ ጠብታ ድንጋይ ሲሰበር አላየንም? ቧንቧ ስር ያሉ ድንጋዮች ያቸው። ቧንቧው ምን ከሆነ እስከ ጥግ የማይጠብቅ ከሆነ ጠብ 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 እያለ ከጊዜ በኋላ ድንጋዩን ለሁለት ይሰነጥቀዋል አይሰነጥቀውም? አድርግ ዳዕዋ፣ ጥራቸው በተለያየ ኡስሉብ። አላህ እንዲህ አለ፣ የአላህ መልእክተኛ እንዲህ አሉ፣ ቁርአን ውስጥ ይሄ ታሪክ ተጠቀሰ እያልክ እናትህን ካወጣሃት እሷ ስታምጥ ከተሰቃየችው በላይ ከባዱ ስቃይ እንዳይጠብቃት አንተ አዛኝ ሆነህ አወጣሃት ይባላል። ቁርአን ቀራህ አይደለ? አባትህ አልቀራም፣ ቁጭ አድርገህ አስቀረው። አባዬ ሽማግሌ ነኝ አትበል። ዒልም እኮ ሶሃባዎቹም እኮ ከትልቅነታቸው ነው የጀመሩት። ከሽርክ ወጥተው ወደ ተውሂድ ከመጡ በኋላ እስቲ ቁርአን እንቃራ። ጫቱ ይቅርብህ አባዬ፣ ጫቱ ይቅርብሽ እናቴ፣ ወንድሞችህን ሁሉም ብትመክር መካሪው ቢበዛ ባጢል አንገቱን ይደፋል። ይደፋል አይደፋም? ይደፋል። አሁን ለምን ባጢል ደረቱን ነፋ? መካሪዎች ጠፉና ጉልቤዎች በየቦታው በዙ፣ ጥምጣማቸውን ጠምጥመው። ከዛስ የጫት ሐውዛ የጠጣ ውስጡ ይታጠባል ይባላል። 2 ቀን መተኛት ያቅተዋል ሰውየው። የጫት እንጨቶች ተሰብስበው ከነጫት ርጋፊ በብረት ድስት እስኪንፈቀፈቅ ድረስ ምን ይደረጋል? ይፈላል። ከዛ የጫት ሐውዛ እየተባለ ለሰዎች ይሰጣቸዋል። ውስጣችንን እንዲያጥብልን። ውስጣቸውን እኮ damage አድርጎት እኮ ነው የሚያልፈው። ተመልከቱ፣ አፍጠር ላይ ጫት በእጁ የሚይዝ ትውልድ ካየን ነውር ነው አይደለም ወንድሞቼ? ተራዊህ የማይሰግድ ወጣት ካየን ነውር ነው አይደለም? ትምህርቴን ልጨርስ ስለሆነ አጠር አጠር ያሉ የ2 የ3 ደቂቃ ምክሮች ልምከር ከዚህ አርዕስት ውጭ ማለት ነው። አንደኛ ከዘረኝነት ውጭ። ዘረኝነት አሁን ባለው የሀገራችን system ውስጥ ሁሉ ሰው በዘሩ ተቧድኗል። እኛ የምንቧደነው በቁርአን፣ በሐዲስ፣ በሶሃባዎች አረዳድ ነው። ላኢላሃ ኢለላህ ያለ ሰው እኛ ዘንድ ከኛ ዘር ቢሆንም ባይሆንም ደሙ፣ ገንዘቡ፣ ክብሩ ጥብቅ ነው። ሁለተኛ ጫት ከተባለ ሱስ ውጡ። ሶስተኛ ሚስቶቻችሁን፣ ሴት ልጆቻችሁን በስነ ስርዓት ተንከባክባችሁ አሳድጉ። ከዚሁ ክልል ብዙ ሴቶች አረብ ሀገር ብለው ሄደዋል። ስራ መስራት የሚጠበቅበት ወንድ ልጅ ነው። ከሱስ ወጥታችሁ ወደ ገጠር ወጣ ማለትም ካለባችሁ ወጥታችሁ አርሳችሁ እነዚህ ሁሉ ሴቶች ያለ አጅነቢ እንዳይሄዱ እዚሁ ሀገር ያዟቸው። በጊዜ አግቡ፣ በጊዜ ውለዱ። ጓደኞቻችሁን ምረጡ። ጸጉር አቆራረጣችሁን አስተካክሉ። የአላህ መልእክተኛ አንዱን ጸጉር ከአንዱ ጸጉር ስትቆረጡ እንዳታበላልጡት አሉ። አጅነቢ ሴት ከመጨበጥ ተጠንቀቁ። ያጎት ልጅ ናት፣ ያክስት ልጅ ናት የሚባል ነገር የለም። ያጎትም ልጅ ያክስትም ልጅ ይገባል። ስለዚህ አጅነቢ ናቸው፣ አይጨበጡም። የሰርግ ቀን ነው፣ የምርቃት ቀን ነው፣ አይኔና እሷ እኮ አብረን ያደግነው የሚባል ነገር የለም። በጡት ከተጣባሃት መርሃባ ተፈቅዶልሃል። ከዛ ውጭ ልትነካት አልተፈቀደልህም። ሴቶችን ከማየት ተጠንቀቁ። ካፌ ከማምሸት ተጠንቀቁ። የወንድ ልጅ ማምሻው መስጂድ ነው። ከመግሪብ እስከ ኢሻ ቁጭ ብሎ ቁርአን ይቀራል፣ ዲን ይማራል። ጨዋ የነበሩ ሰዎችም በአንድ ወር ውስጥ ሲቀየሩ አላያቸዋቸው? ካፌ ይመላለሳሉ። ከዛ በኋላ ከካፌዋ ሰራተኛ ጋር መግባባት ይጀምራሉ። ከዛ ቸብ ያረጋትና እስቲ ይሄን ይዘሽ ነይ። አጅነቢ ሴት ይጨብጣል፣ እንደፈለገ ያያታል። Walk ከሚባል ነገር ተጠንቀቁ። Walk ፈሳድ በሌለበት ቦታ እንጂ walk የሚደረገው መንገድ ላይ ሴት እያየ ወንድ እያየ የአይን ዝሙቱ ምን ማድረጉ ነው? ማየቱ ነው፣ ማየቱ ነው። የእጅ ዝሙቱ መጨበጡ ነው። የእግር ዝሙቱ መሄዱ ነው። የጆሮ ዝሙቱ መስማቱ ነው።
Social media ላይ ስትገቡ ዲንን የሚጠቅም ነገር ውጭ ካልሆነ በስተቀር በዘርም በኳስም በፊልምም የማይጠቅማችሁ ነገር ጋር በጠቅላላ ራቁ። አላሁ ስብሓነሁ ወተዓላ ይህችንም አገር ይሁን ሌሎች ክፍለ ሀገራትን መላው ዓለምን ሽርክን አርክሶ ቢድዓን አርክሶ ተውሂድና ሱናን የበላይ አድርጎ አላህ ያሳየን። እኛን የተውሂድ ሰራዊቶች የተውሂድ ተጣሪዎች አላህ ያደርገን። እውቀት ይጨምርልን። ስራችንን በጠቅላላ ይቀበለን። ወንጀላችንን ይማርልን። መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ።